ሌላ የሚያደርገው ኑሱክ የሐጅ የዑምራ ዒባዳ ካለበት የፊተኛው ላይ ማሳጠር ነው የሚፈቀደለት። ከተላጨ ደግሞ ቀጣይ ፀጉር እስኪበቅል ድረስ ቆይቶ ነው ቀጣዩን ዑምራ ማድረግ የሚችለው። ሌላኛው ጥያቄ ዘካ የሚወጅብበት ስንት ብር ያለው ነው? ቤተሰቦቼ ክርስቲያን ስለሆኑ ለሚገባው ሰው አይሰጡልኝም። እኔ ደግሞ ስደት ላይ ነው ያለሁት፣ ምን ማድረግ አለብኝ የሚል ጥያቄ። ዘካ የሚወጅበው 595 ግራም የማዕድኑን የጌጡን ብር መግዛት የሚችል ገንዘብ ኖሮ አመት ሲሞላው ነው። 595 ግራም የማዕድን ብር መግዛት የሚችለው ገንዘብ እንደ ጊዜው እንደ ሁኔታው ሊቀያየር ስለሚችል በገንዘብ ደረጃ ይሄን ያክል ነው ብሎ መግለጹ ሊከብድ ይችላል። የተቀመጠው ገንዘብ አመት በሚሞላው ቀን ላይ ይሄ ገንዘብ ምን ያክል የማዕድን ብር ወይም ወርቅ መግዛት ይችላል የሚለው ነው የሚታየው። እኔ ይሄን ያክል ገንዘብ አለኝ፣ ቢያንስ ዝቅተኛው 595 ግራም የማዕድን ብር መግዛት የሚችል ገንዘብ ነው ዘካ የሚወጅብበት። ይሄ እኔ ጋ ያለው ብር 595 ግራም ብር ይገዛል አይገዛም የሚለው ይጠየቃል። በኢትዮጵያ 20 ሺህ ሊሆን ይችላል፣ 25 ሺህ ሊሆን ይችላል፣ አንዳንዴ 15 ሺህ ሊሆን ይችላል። የወርቅና ብር ዋጋ ከፍ ዝቅ ስለሚል ስለዚህ በየዓመቱ የዘካ ወቅት ሲደርስ የዘንድሮ የወርቅና ብር ዋጋ ስንት ነው የሚለው ተጣርቶ 595 ግራም እና ከዛ በላይ የማዕድን ብር መግዛት የሚችል ገንዘብ ያለው ሰው ዘካ ዋጅቦበታል ማለት ነው። ቤተሰቦች መስጠት ስለማይችሉ ክርስቲያን ስለሆኑ ምን ማድረግ አለብኝ? በሌላ መልኩ መስጠት ይቻላል። ሌላ የሚታመን ሰው ውክልና ተሰጥቶት የዚህን ያክል ገንዘብ ዘካውን አውጣልኝ፣ አውጪልኝ፣ እኔ እሰጥሃለሁ፣ በአካውንት አስገባልሃለሁ፣ አስገባልሻለሁ ተብሎ በውክልና ሌላ ሰው እንዲያወጣ ማድረግ ይቻላል። ሌላኛው ጥያቄ ለየቲም ዘካ መስጠት ሲባል ለምሳሌ ሀገር ቤት አባታቸው ሞቶ ከእናታቸው ጋር ወይም ብቻቸውን ዘና ያለ ኑሮ ነው የሚኖሩት፣ ለነሱ ዘካ ሰደቃ ቢደረግ ይበቃልን? ያብራሩልኝ የሚል። ለየቲም ዘካ ስጡ የሚል ግልጽ የሆነ የቲም በየቲምነቱ በዚህ ስም ዘካ ከሚሰጣቸው ሰዎች መሃል አንዱ ነው ተብሎ ዘካ የሚገባቸው ሰዎች በተዘረዘሩበት አንቀጽ ላይ አልተጠቀሰም። ሚስኪን፣ ፈቂር የሚል ነው ያለው። ሁሉም የቲም ዘካ አይገባውም። ሚስኪን ነው ዘካ የሚገባው። አንድ ሰው በየቲምነቱ ብቻ ዘካ አይፈቀድለትም። በሚስኪንነት ነው ዘካ የሚፈቀደው። የቲም ከወላጆቹ የወረሰው በቂ ሀብት ካለው፣ የቲም ከቤተሰብ የወረሰው በቂ ሀብት ካለው፣ አሊያ ደግሞ ሰዎች የቲም ነው ብለው ረተውት ከተብቃቃ በየቲምነቱ ብቻ ዘካ አይገባውም። ሚስኪን ከሆነ የቲምም ባይሆን ዘካ ይገባዋል። አቅም ካለው የቲምም ቢሆን ዘካ አይገባውም። ስለዚህ የተሟላ ኑሮ የሚኖር ከሆነ ከወላጆቹም ጋር ይኑር ለብቻው የሚኖር ዘካ አይገባውም። የሚያገኘው ገቢ ማይበቃው ከሆነ የቲምም ይሁን ባይሆንም በሚስኪንነቱ፣ በድሃነቱ፣ በባለ ዕዳነቱ ዘካ ይገባዋል መስፈርቱን ካሟላ። ስለዚህ ለየቲም ያሉ ዘካ መሰብሰብ አግባብ አይደለም። የቲሙ አቅመ ደካማ ነው ወይ ንብረት የለውም ወይ የሚለው መታየት አለበት። ሌላኛው ጥያቄ የምሰራው ኮፒ ማድረግ ነው። ዘካ ሳወጣ እንዴት ነው? ማለቴ ወረቀት በብዛት ገዝቼ ነው ኮፒ አድርጌ ገቢ የማገኘው። በወረቀቱ ለብቻው ነው የሚወጣው ወይስ በኮፒው ገቢ ነው የማወጣው የሚል ጥያቄ ነው። አመት ሲሞላ ስራ ከጀመሩበት ጊዜ ጀምሮ አመት ሲሞላ ጥሬ ገንዘብም ያለው ጥሬ ገንዘብ ተቆጥሮ መስሪያ ቤት ውስጥ የሚገኙ ወረቀቶችና መሰል ተያይዞ የሚሸጡ ነገሮች በሙሉ የያዙት ዋጋ በሚሸጥበት በዕለቱ በያዙት ዋጋ ሂሳብ ተሰርቶ ጠቅላላ ተደምሮ ነው ዘካ የሚወጣው። ቤት ውስጥ የሚያገለግሉ ቋሚ ንብረቶች፣ ኮምፒውተሮች፣ ፕሪንተሮች፣ የኮፒ ማሽኖች እነዚህ ሂሳብ ውስጥ አይገቡም። ከራሳቸው ዘካ የለባቸውም። እየሰሩ ከሚያስገቡት ገንዘብ ነው በየጊዜው ዘካ የሚወጣው። ነገር ግን ሱቅ ውስጥ፣ ቢሮ ውስጥ የሚሸጡ አላቂ የሆኑ ለኮፒ ስራው የሚውሉ ማናቸውም እቃዎች ተንቀሳቃሽ የሚሆኑ ሂሳብ ውስጥ ይገባሉ። በጊዜው የያዙት ዋጋ ተደምሮ አንድ እሽግ ስንት ነው ተብሎ በዛ እቃ የተያዘው ገንዘብም ጭምር ታስቦ ነው ዘካ የሚወጣው። ሌላኛው ጥያቄ እኔ የምሰራው የሴቶች ጫማና ቦርሳ ነው። ዘካ ሳወጣ ሂሳቡን በገዛሁበት ነው ወይስ በምሸጥበት የምሰራው እቃዎቹን በቋሚ ዋጋ አይደለም የምሸጣቸው፣ ትርፌ ከፍ ወይም ዝቅ ሊል ይችላል። በአሁኑ ሰዓት ደግሞ በተለያየ ምክንያት ዋጋቸው ከተገዙበትም የቀነሱ እቃዎች አሉ የሚል ጥያቄ ነው። ይህ በተደጋጋሚ የሚነሳ ጥያቄ ነው። በየጊዜው በየዓመቱ ዘካ የሚወጣው ከተገዛበት ሳይሆን ከሚሸጥበት። አንድ ነጋዴ ስራ የሚሰራ ሰው እጅ ላይ ያለ እቃ ማለት ዘካን በተመለከተ ገንዘብ ማለት ነው። በጊዜው ይሄን እቃ ወደ ገንዘብ ብቀይረው በስንት ይቀየራል የሚለው ነው መታየት ያለበት፣ የተገዛበት ሳይሆን በሚሸጥበት መሆኑ አንዳንዴ ለሚስኪኑ ዘካ ለሚሰጠው አካል ይጠቅማል። አንዳንዴ ደግሞ ለዘካ አውጪው ይጠቅማል። አንዳንዴ ዋጋው ሊጨምር ይችላል፣ ሌላ ጊዜ ሊቀንስ ይችላል። በ1000 ብር የገባ እቃ የሆነ ጊዜ ላይ የሆነ ወቅት ላይ ዘካ ሰዓት ደርሶ ሂሳብ ሲሰራ የሚሸጠው በ150 ሊሆን በ1500 ሊሆን ይችላል። የመቶ በ150 ሊሆን ይችላል። ሌላ ጊዜ ደግሞ ቀንሶ በ1000 የተገዛው በ800 ሊሸጥ ይችላል። በ100 የተገዛው በ80 ሊሸጥ ይችላል። ከፍ የሚበል ዝቅ ዘካ ሲወጣ የዘካ ሂሳብ ሲሰራ ሊያወጣ በሚችለው ሂሳብ ነው መተመን መሰራት ያለበት። ቋሚ ዋጋ የለውም፣ ሊጨምር ሊቀንስ ይችላል የሚለውን በተመለከተ ቢያንስ ከዚህ ዕቃ ይሄን ያክል አላጣም፣ ከዚህ በታች ቀንሼ አልሸጠውም፣ ምን ቢቀንስ ከዚህ አይወርድም፣ ከፍ ቢል ደግሞ ከዚህ አያልፍም ከሚለው አማካዩ ተይዞ ነው ዘካ ሊወጣ ሊሰላ የሚገባው። ሌላኛው ጥያቄ እኔና ባለቤቴ ውጭ ነው ያለነው፣ ገንዘባችን በኢትዮጵያ ከ100,000 በላይ አለን፣ ግን አመት አልሞላውም። ዘካ ይወጅብበታል? ከወጀበበትስ ስንት ነው የሚወጣለት? እንደገና አገር ቤትም መሬት አለን፣ ከእህሉ ላይም ዘካ ይወጅብበታል? ካወጣንስ ከእህሉ ገንዘብ ነው ወይም ገንዘብ ነው የምናወጣው? ይሄም ቢያብራሩልን የሚል ጥያቄ ነው። ወርቅና ብር ገንዘብ ለሽያጭ የቀረቡ እቃዎች አመት ካልሞላቸው ዘካ አይወጅብባቸው። አመት ሳይሞላ ዘካ የሚወጅባቸው የተወሰኑ የንብረት አይነቶች አሉ። ገበሬ ምርት በሰበሰበ ቁጥር በአመት ሁለቴም ሶስቴም ቢሰበስብ ዘካ ይወጅብበታል። ከብር ከወርቅ ጋር የተያያዘ ዘካ ሲሆን ግን በአመት አንዴ ነው የሚወጅበውና ከ100,000 2500 ብር ዘካ ማውጣት ይወጅብባቸዋል አመት ሲሞላው። አስቀድማችሁ ማውጣት ከፈለጋችሁ ችግር የለውም። መሬቱን በተመለከተ የሚሸጥ መሬት እስካልሆነ ድረስ ከራሱ ዘካ የለበትም። ከመሬቱ ላይ ከሚገኘው እህል ዘካ አለበት። ዘካ የሚወጅብበት መጠን ከደረሰ 612 ኪሎ አካባቢ ምርት ከተሰበሰበ ዘካ ይወጅብበታል። የዝናብ ውሃ ጠጥቶ ከሆነ የመረተው አንድ አስረኛውን፣ በመስኖ ከሆነ የአንድ አስረኛውን ግማሽ ማውጣት ግዴታ ይሆናል። ሌላኛው ጥያቄ ለተቸገረች አክስቴ ህመምተኛ ናት፣ ለሷ ዘካ ብሰጣት ይበቃል? ያብራሩልኝ የሚል ጥያቄ። ባትታመምም ከተቸገረች ለአክስት ዘካ መስጠት ይቻላል። ከዘመዶች ውስጥ ዘካ መስጠት የማይቻለው ለወላጆች፣ ለወላጆቻቸው፣ ለልጆች፣ ለልጅ ልጆቻቸው፣ ባል ለሚስቱ፣ ኡሱልና ፍሩዕ ለሚባሉ ዘካ ለሚያወጣው ሰው ወላጆችና ልጆች እና ባል ለሚስቱ ነው ዘካ መስጠት የማይችለው። በተረፈ ሚስት ለባሏ ብትሰጥ፣ ወንድም ለወንድሙ ለእህቱ ቢሰጥ ችግር የለውም እስከተቸገሩ መስፈርቱ እስከተሟላ ድረስ። ለወላጆች፣ ለወላጆቻቸው፣ ለልጆች፣ ለሚስት ዘካ መስጠት የማይቻለው ከዕዳ ውጪ ላለ ዓላማ ሊጠቀሙት ከሆነ ነው። ዕዳ ካለባቸው ለእነዚህም ቢሆን ዕዳቸውን ከዘካ መክፈል ችግር የለውም። ሆን ብለው ልጄ፣ ወላጄ፣ ባለቤቴ ይከፍሉልኛል ብለው በግዴለሽነት የገቡበት ዕዳ እስካልሆነ ድረስ። ሌላኛው ጥያቄ ቤተሰቦቼ በዓመት አንዴ ረመዳን ላይ ሶደቃ ያወጣሉ። እንደ ባህል ተይዞ ሁሉም ሰዎች ወሩን በሙሉ በሚችሉት ያህል ሰደቃ ያደርጋሉ። ወንድሜን ይሄን ከምታደርጉ ለምስኪኖች ብትሰጡ የተሻለ ነው ስለው የዒድ ቀን ጠዋት ሰደቃ አደርጋለሁ አለኝ። ይህ እንዴት ይታያል?